500ም 1000ም 2000ም ብታገኝ ለእሷ value አለ። ስለዚህ እባክህን ስራ ጊዜዋን አታባክን፣ ስራ ትስራ አናገራት። አይ አልፈልግም፣ መስራት አልፈልግም። ምክንያቱስ ማናጀሩን ማየት ማናጀሩን ወይ ማናጀሩ መባረር አለበት ወይም እኔ ደግሞ እዚህ ቤት አልሰራም። ማናጀሩ ካልተባረረ እኔ አልሰራም። Maybe በየትኛውም መንገድ በምንም መልኩ እኔ በዛ መሀል ወደ ኢትዮጵያ ሄድኩኝ። እሷ ስራ እንደገና ሌላ ስራ አግኝታ ሌላ ቦታ ስራ ገባች ማለት ነው። ስራ በገባችበት ቀን እንደገና በአምስተኛው ቀን ወጥታ ብር ይዛ መጥታለች። እዛ ከሰራችበትም የመጀመሪያም የተቆራረጠ 200 150 ምናምን ይዛ የምትመጣው ይሄ በየጊዜው የምትሰራበትን ከእጇ ላይ ብር ነበረ። በዛ ብር ኢጃዛ ቤት ይዛለች። እኔ ብር አልሰጠኋት። በዛ ብር ኢጃዛ ይዛለች። ከዛ መጨረሻ ላይ maybe ይህን record አሰሚ፣ ይህን record አሰሚልኝ ለህዝቡ ልላክልሽ። ስሙልኝም record አድርጉልኝ።
ቃል የሰውዬሽን ስልክ ማለት ሴት የሚፈልገው ማለት ነው። ማርያምን የምሬን ነው። ስንት እንደሚከፍል ምናምን ጠይቀውና ላድ ነው ስልክ ላኪልኝ።
አልገባኝም።
ቃል የሰውዬሽን ስልክ ማለት ሴት የሚፈልገው ማለት ነው። ማርያምን የምሬን ነው። ስንት እንደሚከፍል ምናምን ጠይቀውና ላድ ነው ስልክ ላኪልኝ።
ሴት የሚፈልገውን ነው እንደሚለው።
ሴት የሚፈልገውን 10 ሰው አመጣልሻለሁ። እጃዛ ቤት ይዛ የነበረች ልጆቹን maybe እዚህ ጋር በህግ የሚያስጠይቀኝ ነገር አለ እንጂ ብዙ የምናገረው ነገር ነበረ። ወላዲተ አምላክን እኔ ዱባይ ይህን ያክል ዓመት ስኖር፣ ዱባይ ይህን ያክል ዓመት ስኖር ስም የተነስቶ ከዛ የፍቅር ዲዛይን እህት እንደዚህ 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 እያደረገች ነው እየተባለ እዛ ሰፈር ላይ ተወርቶ ለእኔ ወሬው ይደርሰኛል። ይህ record ይላክልኛል ማለት ነው። ልጅቷ ቀርባ ማስረዳት ትችላለች፣ እሷ ካላመነች ማለት ነው። አንዳንዴ ሞት ምርጫ ነው። ከኔ ቤት ስሪ አልሰራም፣ ድርጅቱ በ sales ነት ስሪ አልሰራም፣ ከሰው ቤት ገብታም መስራት አትፈልግም። መታ ጃዛ ቤት መታም እንደገና ወንድ ፍለጋ። ወላዲት አምላክን እንዴት አድርጌ እንደማስረዳችሁ አላውቅም። በቃ መቆጣት በእኔ ቦታ የአንቺ ልጅ ብትሆን የእናንተ እህት ብትሆን ምን እንደምታደርጉ በደንብ አድርጋችሁ እንድትረዱ ይፈልጋሉ። ከዛ እኔ ብዙ ነገሮችን በቃ እኔ አንቺን ወይ ወደ ሀገር ማስገባት አለብኝ ወይም የሆነ ነገር ማድረግ አለብኝ፣ አለበለዚያን አንቺ ምናምን የሚል ነገር ብዙ ነገሮች ተፈጠሩ። ሽምግልና ተፈጠረ። ሰዎች እዛ እሷን የሚያውቋት መጡ፣ አናገሯት። ምናሉ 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 በቃ ተጸጽቻለሁ። ይህም በእርግጠኝነት እሷም ትክደዋለች ብዬ አልገምትም። እርግጠኛ ነኝ አትክደውም። ተጸጽቻለሁ። Maybe ሲደብረኝ ነው ብዙ ነገሮችን አለች። እዚህ ጋር የማይገለጹ ብዙ ነገሮች አሉ አለች። Maybe ያለው ነገር በሽምግልና አለ። ከዛ ወደ ስራ ተመለሽ አልኩኝ። አይ ወደ ስራ ልመለስ። ወደ ስራ ሳትመለስ ታርቀን ብዙ ነገር ተፈጥሮ ታርቀን እንደገና ደግሞ ከሌላ ሰው ጋር ጀምራለች። ልላክልሽ አንዴ።
የምር።
ሁለቱንም አሰሚልኝ።
እውነት መስሎኝ ከፍት ነኝ እኮ ለእሱ ተናገሬ ለ brother ተናግሬ ስልኩን ሰጥቼ ደውሎልህ አታነሳም፣ ደውሎልህ ለ brother አልደወለልኝም አልክ እንጂ ሰው መስለኝ ማለት ነው።
እውነት ሀቀኛ ሰው መስለኝ ሰው ሀገር ላይ ነው ያለ፣ አትዋሽ። ይሄ የኔ እንባ የኔ ግብስ ዛሬ እንደዚህ የተሰቃየሁት ነገ ነገ ይደርስብሃል። የሚያሰቃይ ሚስት ሊሰጥ ይችላል፣ ወይም ደግሞ እኔ አላውቅም። ሲጀምር አንተ እኮ ባለትዳር ነህ አውቃለሁ። ትዳርን ይኖራል እርግጠኛ ነኝ ስላለ ነው። አሁን መጨረሻ ላይ ባዶ ራቁትሽን ላኪልኝ ብልክልህ ዛሬ ጉድ ታደርገኝ ነበረ። ያንተን ራቁትን ሚዲያ ላይ መፖሰት
ይሄ record ኡ ይደገምልኝ። እሷም ትልቅ screen ላይ record ይደገምልኝ።
አንተ ግን አይደለሁም።
የትኛው የመጀመሪያ?
አሁኑ ይደገምልኝ። አሁን
አስባለሁ። እውነት መስሎኝ ከፍት የእሱ ተናግሬ ተናግሬ ስልክን ሰጥቼ ደውሎልህ አታነሳም፣ ደውሎልህ ነበር አልደወለልኝም አልክ እንጂ ሰው መስለኝ ማለት ነው። እውነት ሀቀኛ ሰው መስለኝ ሰው ሀገር ላይ ነው ያለ፣ አትዋሽ። ይሄ የኔ እንባ የኔ ግብስ ዛሬ እንደዚህ የተሰቃየሁት ነገ ነገ ይደርስብሃል። የሚያሰቃይ ሚስት ሊሰጥ ይችላል፣ ወይም ደግሞ እኔ አላውቅም። ሲጀምር አንተ እኮ ባለትዳር ነህ አውቃለሁ። ትዳርን ይኖራል እርግጠኛ ነኝ ስላለ ነው። አሁን መጨረሻ ላይ ባዶ ራቁትሽን ላኪልኝ ብልክልህ ዛሬ ጉድ ታደርገኝ ነበረ። ያንተን ራቁትን ሚዲያ ላይ መፖሰት ጠፍቶኝ አይደለም፣ አልፖስተውም። ምን ያደርግልኛል? እኔ እንዳንተ ግም አይደለሁም አስባለሁ እንጂ ሚዲያ ላይ post ነበረ ገመናህን። ሰላም ሰላም፣ እግዚአብሔር ይመስገን። ምን ሰላም አለ አንተ እያለህ ማለት አደዊ ብይሽል። አንተ ግን ጭንቅላት አለህ፣ ማሰብ ያለህ ትልቅ ሰው እኮ ነህ። እኔን እጃዛ ቤት ጥለህ ውጭ ብለህ ያው እንግዲህ cancellation አድርጎኛል ምናምን ብዬ አንተ ይህ ቀን ያልፋለች። የምር እግዚአብሔር ይመስገን ሁሉ ነገር የተስተካከለልኝ ነው። አንተ ግን በጣም የምትገርም ሰው ነህ። አንተ በጣም ትልቅ ሰው እኮ ነህ። ለምን ትዋሻለህ? እኔ እኮ ነገ ነገ አስበህ ትመለሳለህ ወይ ብዬ ነው ብሎ ከመጨረሽ በዚህም ታደርገኛለህ። አንተ ማለት ደነዝ ነህ። የምር ማሰቢያ የለህም። እኔ ለአንተ እንደዚህ እጄን ይስጥህ። በቃ እንደኔ የሚያስለቅስ ማለት እንደኔ የሚያስለቅስ ይጣልሽ። ሰው ሀገር ላይ አይደለ ያለህ፣ ትንሽ እንኳን ብታስብ ምን ችግር አለው? ማን አላት በሀሳብ እንኳን አይዞሽ ብትል ውሸታም እልክልሻለሁ ብለህ እንኳን አላክልኝም። በጣም ውሸታም እኮ ነህ። በጣም ራስን ታዘበው። ፈጣሪ እንደው እንደኔ አልቅስ ብቻ፣ ሌላ ምንም አለ።
ማን ነው የላከልክ ለአንተ ይሄንን? እንዴት አገኘ?
ያ ጉዳይ ማለትም የመጀመሪያው record ማለትም እዛ ሰፈር ላይ ይሄ ጉዳይ ሆኖ እንደገና ወደ ቤት ገብታ ቤት ከገባች በኋላ ከ2 ቀን ወይም ከ3 ቀን በኋላ ደግሞ ከሌላ ሰው ጋር ማለት ነው። ይሄ
Okay እኮ voice አንተ እጅ እንዴት ገባ?
እሱም ብቻ
አንተ እጅ እንዴት ገባ ይሄ voice?
ይሄ voice?
አዎ፣ እንዴት አንተ እጅ ገባ? ከየት አመጣከው?
መጀመሪያ ያኛው record ሰውን የላከልኝ የመጀመሪያው record ተረድተሽኛል? አዎ። የመጀመሪያው ሰፈር ላይ እንደዚህ እያደረገች ነው፣ እንደዚህ እያደረገች ነው እየተባለ ሰፈር ላይ ነው የተላከ። ከዛም በኋላ እነ እስክንድር በሚባሉ ሰዎች አማካይነት ታርቃ ምን ብላ ምን ብላ ከእንግዲህ በኋላ ወንድሜ ከሚለኝ ውጭ ስህተት አልፈጽምም ብላ ቤት ገብታለች። ከኔ ቤት መኖሪያ ቤት ማለት ነው። ከዛም በኋላ በሁለተኛው ቀን ወይም በሶስተኛው ቀን ስልኳን መልሰን check ስናደርግ ከሌላ ሰው ጋር ይሄን እያወራች አገኘው ማለት ነው። መቆጣጠር ስለነበረብኝ እህቴ ስለሆነ፣ እህቴን ብቻ ሳይሆን ልጄ ስለሆነች የመጨረሻ የቤታችን የመጨረሻ ልጅ ነች። ስለዚህ በዚህ ጉዳይ ብዙ ነገር ተፈጠሩ፣ ብዙ ነገር ተፈጠሩ። እንዳልኩሽ እኔ ወደ ኢትዮጵያ ተነስቼ ሄድኩ። ይሄ ነገር እንደተፈጠረ ከዛ እሙዬ የምትባል ልጅ ስራ አግኝቼልሻለሁ አለቻት። ስራ አግኝቼልሻለሁ አለቻት። ከቤት ከሳምሪ ጋር ተመራርቀው፣ ከቤት ሰራተኞች ጋር ተመራርቀው፣ ተመካክረው፣ መክራት ጠንክረሽ ስሪ ብሏት ወደ ስራ ሄደች። ስራ ከሄደች ከተወሰነ ቀን በኋላ አቋርጣ ወደ እናማን ቤት ሄደች ማለት ነው። እንደገና ከናማን ቤት ከገባች በኋላ የተፈጠረውን ነገር አላወራም፣ ያስጠይቀኛል። በቃ ስለሚያስጠይቀኝ አላወራም። ሁለተኛም ደግሞ የራሴን ገመና ነው። ግን ወደ ነጥቦች ስመለስልሽ በየትኛውም መንገድ በምንም መልኩ እኔ እህቴ ላይ ማንኛውም ሰው እህቴ ላይ ከልጄ ላይ ቁጥጥር እንደሚደረገው አደረግኩባት። ከኢትዮጵያ ሳመጣት ላሳክማት ነው እንጂ ላሰራት አልነበረም። እንደገና ግን ወደዛ መመለስ ስላልፈለገችም ID ም ስለተሰራላት ስራ ለማስሞከር ለማሰራት ብዙ ነገሮችን ሞክሬያለሁ፣ አልተሳካም። ከሰው ቤት ገብታም በአግባቡ ስራዎችን እየሰራች አልነበረም። ያለው እውነታ ይሄ እንኳን የእሷን ደሞዝ ለመቀማት ገና ሳትመጣ ለታላቋ እህቴ፣ ለእሷ፣ እንደገና ከዚህ ለሚገኘው ለወንድሜ ቤት የገዛው ሰው ማን ቤት መሬት አባቴ ሰጥቷቸው ቤት የሰራው ሰው ቤት እንዲሰራ፣ ምክንያቱም የእነሱ ገንዘብ የኔ ገንዘብ ነው፣ የእነሱ ገንዘብ። ምክንያቱም እኔ ለእህቴ እንኳን ለእህት እንኳን ለወንድም ለማንም እኮ ምንም ይደረጋል በየትኛው መንገድ በምን መልኩ። ስለዚህ ያለውን ነገር ድርጅቱ ውስጥ ምን እንደተፈጠረ ደግሞ maybe ስራ ያስገባቻት አንደኛዋ፣ እንደገና ማናጀሩ ደበደበኝ ጭምር ቅድም ስትል ስለነበረ ብታስረዳልኝ ደስ ይለኛል፣ ቢያስረዱልኝ ደስ ይለኛል። እንደገና በሽምግልና እሷን ሲጠይቃት የነበረ ይህን ስህተት ወንድምሽን እንደዚህ ለምን ታዋርጀዋለሽ እያለ ሲመክራት የነበረ ሰው አለ። እሱ ቢያወራ እጅግ ደስ ይለኛል፣ እጅግ ደስ ይለኛል። Maybe እናንተ ፍረዱት፣ በእኔ ቦታ ሆናችሁ እናንተ መዝኑት። ከገጠር አሰልጥ አምጥተህ ፓስፖርት አውጥቼ የተለያዩ ወጮችን ሸፍኜ አምጥቼ እንደገና ጤናዋን መልሼ አሳክሜ እንደገና ስራ እንድትለምድ ባደረግኩኝ maybe ዛሬ እንደዚህ ማለቷ ምን እንደሆነ ግልጽ አይደለም። የምትጠይቁኝ ጥያቄ መልሳለሁ። ነገር ግን መሀል ላይ ማናጀሩ በዚሁ ምክንያቱም እሷ ከመመለሷ በፊት ማናጀሩን ቢያስረዳል ልደውል እዚህ ሰለው ቅርብ ስለሆነ አንድ ደቂቃ ነው።
ማውራት እችላለሁ?
አትችይም፣ ልጨርስ።
እኔ እሱ ጋር ምን እንዳወራው እኔ እሱ መስማት አልፈልግም።
ተሎ አንተና ምስርም።
እኔ የማልፈልገው ሰው መስማት አልፈልግም። እወርዳለሁ።
በደበኝም ጭምር ብለሻል ቅድም ያስረዳ።
አዎ፣ record ኡ አለኝ። ለሰው የደበደበኝ record አለ።
Record ኡ ላኪልኝ።
እሱን በኋላ በውስጥ እልክልሻለሁ። ምክንያቱም እኔ በእኔ ስልክ ሳይሆን በሌላ ስልክ ነው።
እኮ ይላኩልሽና ላኪልኝ ማስረጃውን።
አቡዬ ማርያምን።
እኛ ማሾፍ በስነ ስርዓት ከመጀመሪያው ምን እንዳስገደደሽ ወንድምሽ ላይ ለመመስከር።
ልነግርሽ እኮ ነው ሀቡዬ፣ ሀቡዬ እባክሽ please ተረጅኝ። የምር ይቅርታ ጠየኳ፣ ይቅርታ ሁላችሁንም ይቅርታ። የምር 24,000 ህዝብ ባለበት መሀል የዋሸኋችሁ በጣም ውሸታም ነኝ። ይቅርታ በቃ ይቅርታ።
አሁንም አናምንም። ከነ ማስረጃ አቅርቢልን። የዋሸሁበት ምክንያት እከሌ እንደዚህ በይ ብሎኝ ካለሽ ያለሽን አካል voice ማስረጃ አቅርቢልን። Voice ም ሆነ text ም ሆነ አቅርቢልን። እንደዚህ ዋሽልኝ ያለሽን አካል።
ላኩልሽ ሀቡ ዋትሳፕሽን።
አሁን ላክሽልኝ። Okay፣ ከፍቼ እኔ አሰማለሁ። እኔ ያለ ማስረጃ ማንም ሰው ከመሬት ተነስቶ እንደዚህ ሲለኝ ልሰማ አልችልም። ከትልቅ ይቅርታ ጋር።
ስፍራ ሳይኖር ትካች ስንጫወት ያኔ ሆነ።
Okay እሺ፣ ይሄ ቁጥር የማን ነው? Save አልተደረገም። አንሺው፣ አይዞሽ፣ እንዳትፈሪ፣ ዘመናይ ነኝ። ዘመናይ ዘመናይ ማለት አንቺ ነሽ አይደል ሶሊያና? እሺ ይሄ ቆይ ሳትደርስ እንዳታወሪ። አንድ የደወልሽበት ነው። እስካሁን እዚህ ጋር ምንም የሚያሳየው የተደዋወላችሁበት ነው። የመጀመሪያው ላይ 20 ደቂቃ ከ57 ሰከንድ አወርታችኋል። የመጀመሪያው call ላይ፣ ሁለተኛው call ላይ video call ተደዋውላችሁ 3 ደቂቃ ከ56 ሰከንድ አወርታችኋል። ከዛ የሚቀጥለው እሷ ትናገር በይ፣ በጽሁፍ እሷ ትናገር በይ። ከዛ በኋላ ሁለት voice ኦች አሉ። Voice ኦቹን መስማት ፈልጋለሁ። ከዛ ሰማሹ ካንጂ እሺ፣ ሰማሹ ካጂ እሺ፣ ብዙ አታውሪ፣ መረጃ እየሰበሰበ ነው። እሺ ሰርቅ ያለው አትበይ። ለሱ እያገዘች ነው። እኔ ለሱ እያገዝኩ ያለሁት ጥሩ። እሺ አሁን እነዚህ voice ኦች ላኪልኝ፣ ሁለቱ voice ኦች።
ሌቦች ናችሁ ስንላችሁ በስነ ስርዓቱ ሌቦች ናችሁ። እኔ የማንም ድርጅት ደጋፊ አይደላችሁም። ለሀገራችሁ በስነ ስርዓቱ እውነት እናንተ ፍትሃዊ አይደላችሁ፣ ፍትሃዊ አይደላችሁ። ያ ይሄን ፋኖ ከሆነች ብር የምታመላልስ ከሆነ ለምን የድሬዳዋ record እስከሚወጣ ድረስ ጠበቅ? የድሬዳዋ record ከዛ በፊት አውቀ ከሆነ ፋኖ መሆኗን፣ ከዛ በፊት ገንዘብ እንደምታመላልስ money laundry ከሆነች ከዛ በፊቱኑ ለምን አላሰርካትም? ለምን አላሰርካትም? ለምን ማስረጃ የለህማ? ማስረጃ ለምን ማሰር የምትፈልገው በድሬዳዋ ነው፣ በድሬዳዋ ነው። አዎ እኔ ባልቴት ነኝ። አዎ እኔ ባልቴት ነኝ። ባልቴት ነኝ። አዎ ባልቴት ነኝ። ምንም አታመጣም፣ ምንም አታመጣም። ከማሰር ውጪ እኔም ባሰርከኝ ቁጥር ትታሰራለህ። ያ ፍትህ ባሳጣ ቁጥር ፍትህ ታጣለህ። ፍትህ ታጣለህ። ያ ዜጋህን አክብር፣ እኔን አታክብረኝ። እኔ ጀርመን ፓስፖርት ስላለኝ፣ የለንደን ፓስፖርት ስላለኝ፣ የኢንግላንድ ፓስፖርት ስላለኝ፣ የአሜሪካን ፓስፖርት ስላለኝ እኔን አታክብረኝ። እኔን የምታከብረኝ በማንነቴ በወረቀቴ አይደለም። ጥቅምህን share በማድረግ አይና ፖለቲካ። ያ ፍትህ ውጭ ቢሄዱ ፍትህ የላቸው። ሊቢያ ላይ ቢሄዱ ፍትህ የላቸው። ያ ውጭ ብንኖር ተዋርደን ነው። በማንነታችን ተዋርደን ነው። ሀገራችን ብንኖር ተዋርደን ነው። ያ ታስራለህ። ያ support ልታደርጋት ነው የሚገባው። ጠርተህ ከመጀመሪያው እንዲህ ስትሳሳት መምከር ነው ያለባቸው። ይሄ ነገር ህግን አስተምሯቸው ልጆቹ። አዲስ ህግ ከወጣ አስተምሯቸው። አሁን ጃኒ ህግ ወጥቷል ወይ ብትላት አታውቅም። ግን የተናገረችው ነገር የዚህን ያህል እስር ቤት የሚያስገባ ነው ነው? Seriously ኑ ካድሬዎች፣ ካድሬዎች ኑና ዝሆን አድርጉ። ዝሆን ጭንቅላት ስላላችሁ ነው። የሚያሳዝነው ምን እንደሆነ ታውቃላችሁ? ያ እንደናንተ ያለው ለሀገራቸው በሚለፉ ትልልቅ ስም ባላቸው ስትመሩ እናንተን ለመናገር ትልልቆቹ መናገር፣ የእናንተን ጥፋት ለመናገር ትልልቆቹ ማዋረድ አይደል? ሀገሪቷ የግላችሁ ሆናለች። በፈለክበት ሰዓት መጥሪያ ታወጣለህ። Social media ላይ እንዲህ ብላ ስለተናገረች አንድ ስለ ጦርነት አላነሳችም ይችለች። ጦርነት ነክ ነገር ቢሆን ኖሮ፣ ህዝብና ህዝብ የሚያጫርስ ነገር ቢሆን ኖሮ፣ ስለት ምናምን ያለበት ነገር ቢሆን ኖሮ፣ እንደዚህ አይነት ነገር ቢሆን okay። እንዴ የድሬዳዋ ልጆች ምንድን ነው ቀሚሳቸውን? ይሄ እኮ just joke እኮ ነው። ምነው ከዛ የበለጠ አይደለም እንዴ እናንተ የምትሉት? ጠረጴ ወንበራችሁ ላይ ቁጭ ብላችሁ ከዛ የበለጠ አይደለም እንዴ የምትሉት? ከዛ የበለጠ አይደለም እንዴ የምትናገሩት ባለስልጣኖቹ? ከዛ የበለጠ አይደለም እንዴ የምትሳሳቱት? ህዝብ ያስራችኋል እንዴ? ትቷችሁ ነው የሚሄደው። ማስተማሪያውስ እንደዚህ ነው። የሁሉም እንባ አለባችሁ። እግዚአብሔር ምስክሬ ነው። ይሄ የኢትዮጵያን ህዝብ መጠበቅ አይደለም። የድሬዳዋን ህዝብ ለመጠበቅ ጃኒን ማሰር አይደለም። ተሳስታችኋል። ስታስራት ደግሞ በስነስርዓቱ በትክክለኛው ነገር ሰራት። አዎ እኛ ያሰርንሽ በዚህ በዚህ ምክንያት ነው እንጂ ፋኖ ስለሆነች አታስራት። ፋኖ ብትሆን ጫካ ትገባ ነበር። ፋኖ ትርጉሙ ምን እንደሆነ ታውቃላችሁ? ጫካ ገብቶ ፈነነ፣ ታገለ። መሳሪያ አልያዘችም። እያመጣ ፋኖ፣ እያመጣ ኦነግ፣ እያመጣ ልክ ትላንትና ወያኔ ሲያደርገው የነበረውን፣ ኢህአዴግ ሲያደርገው የነበረውን ነው እያደረክ ያለው። ኢህአዴግ በኦነግ ስም ሲገደሉ የነበሩ፣ በኦነግ ስም ሲታሰሩ የነበሩ ወጣቶች ዛሬ በፋኖ ስም ጃኒ ትገባለች። እንዴ ትክክለኛውን ፋኖ አቅፋ አይደለ እንደ የምትኖረው? ትክክለኛው ፋኖ ቦሌ ኤርፖርት ውስጥ ላይ ሲያፈነዳ ፊት ለፊት ደርሶ ነዋሰናይ ሲያፈነዳ ቁጭ ብለህ እያየሃል ነበር፣ እስከሚያፈነዳ ድረስ ማለት ነው። አታለባብሺ ነው ምንድን ነው?
ሌባ ነህ ስል ሌባ ነህ፣ ሌባ ነህ፣ ሌባ ነህ። እሷን ያሰራችሁ በሙሉ ሌቦች ናችሁ። እኔ እውነቱን ነው የምነግርህ። እኔ እመጣለሁ እኮ ታስረኛለህ፣ እሰረኝ። እኔ መታሰር ነው የምፈልገው። ማንነትን ማሳየት ነው። እሰረኝ፣ እሰረኝ። ምን የሚጨምር ይመስልሃል? ፍትሐዊነት፣ ፍትህ፣ ይሄ መንግስት ይሄ ስርዓት ጥሩ ነው እንድትባል seriously? ይኸው ያንተ ካድሬ እኮ እዚህ ጋር ቁጭ ብሎ እኮ ከ2000 እኮ 1000 እኮ ካድሬ ነው። ፍርሃት፣ ፍርሃት፣ ፍርሃት። ስርዓትን ገንባ ማለት ማሰር አይደለም። አስተምራቸውን፣ ልጆቹን ወጣቶችን አስተምራቸው። ምንድነው ከባድ የሚሆነው? ምንድነው ከባድ የሚሆነው? ለእሷ ከባድ ይሆናል። እስከ መቼ ነው እናንተ ፈርታችሁ የምትኖሩት? እስከ መቼ ነው መብታችሁን የማትጠይቁት? Why ለምን ብላችሁ አትጠይቁም? ለምን ሰብስባ አያስገቧችሁም? የሚዘርፈው አይታሰርም፣ የሚያጭበረብረው አይታሰርም፣ የሚሳደበው አይታሰርም። የሚታሰረው ማን ነው? የሚሰሩ ልጆች። ሴት ላይ ትብሳላችሁ። አሁን ያችን የዛሬ ሳምንት ፈታችሁ። ማናት የወለደችዋለች። እችኛዋን ደግሞ አስገባችሁ። ልዋጭ ነው፣ ልውውጥ ነው። ኧረ ተው ይፈነዳል ሁሉ ነገር። ኧረ ተው፣ ይሄ ህዝብ የባሰበት ጊዜ ተው፣ ተው፣ አሁንም ተው። ኧረ ተው፣ የእግዚአብሔር እንባ፣ የሰው እንባ ተው፣ ተው። የእግዚአብሔር የፍርድ ቀን አይርቅም። ተው፣ ጎርፍም የሚባል ነገር አለ። ተው፣ ኮሌራም የሚባል ወረርሽኝ በሽታም አለ። ተው፣ ቁጭ ባላችሁበት ትቀራላችሁ። ተው፣ እናንተ እኮ ተው። ኧረ ተው፣ የእናንተ ጉድ። ኧረ ተው፣ ኧረ ተው። ሴትን የደፈረ፣ ሴትን ስንት ነገር ያደረገ ምንም አይሆንም። ሶስት ካርታ አውጥቶ ቁጭ ብሎ መሬት የሚሸጥ ምንም አይሆንም። እኔ እኮ እዛው እኮ ብልጽግና ውስጥ እኮ የሚሰሩ ልጆች እኮ ደም እንባ ያለቅሳሉ እኮ። ምን እናድርግ? ምን እናድርግ? እኛ ራሳችን ሰልችቶናል። አቅሙ የላ ደህና ደህና ሰዎች የሆኑ ለሀገራቸው የሚሰሩ አቅሙ የላቸው። ለፍትህ ለህግ የሚሰሩ አቅሙን አሰጧችሁ። ወይ ወስዳችሁ ቢሾፍቱ ላይ ትጥሏቸዋላችሁ፣ ወይ ወስዳችሁ የሆነ ነገር አድርጋችሁ የሆነ ገጠር ውስጥ ትጥሏቸዋላችሁ። ለምን? በፊት ለፊት ስለሚጋፈጧችሁ፣ አትዝረፉ ስለሚሏችሁ፣ አትስረቁ፣ ስራ ስሩ ስለሚሏችሁ፣ ወይ ወስዳችሁ የሆነ ጎጃም ትልኳቸዋላችሁ፣ ወይ ጎንደር ትልኳቸዋላችሁ። ፌዴራሉ ዋናው ፌዴራሉ ስሩ ላይ ቁጭ አታደርጓቸው።
Okay፣ ትልቅ ሆነሽ 18 ዓመት ሞልቶሽ ፓስፖርት አውጥተሽ ከሀገር እስከወጣሽ ድረስ ትልቅ ነሽ። Already በራስሽ ጭንቅላት ነው የምትመሪው። ስለዚህ ጉዳይ ምንም አይነት አስተያየት አልሰጥም። እኔ በጣም በነፃነት የማምን ሰው ስለሆንኩ okay። ልጄ 18 ዓመት ከሞላት በኋላ አልቆጣጠራትም። ይሄ እሳት ነው፣ ይሄ ውሃ ነው እላታለሁ። ስትፈልግ እሳቱን ስትፈልግ ውሃውን የመምረጥ የእሷ መብት ነው። ከኔ የሚጠበቀው አስተምራታለሁ። ከዛ በኋላ
መጠየቅ የምፈልገው ይህን ነው። 18 ዓመት ሞልቶ 20 ምናምን
ነው። አሁን እኛ መጠየቅ የምንፈልገው
እኔ መጠየቅ
ደሞዝሽ፣ አንዴ ስለ ደሞዝሽ፣ ስለ ፓስፖርትሽ፣ ስለ cancellation ሽ ነው እኔ ጥያቄዎች እዚህ ወረቀት ላይ ያሰፈርኩት። ስለ ግል ህይወትሽ ትልቅ ነሽ እና መብትሽ ነው። ስለ ደሞዝሽ ግን ስለ ፓስፖርትሽ እና ስለ cancellation አሁን ላይ አንቺ ህገወጥ ሰው ነሽ፣ ኢቃማ የለሽም ማለት። ስለዚህ እንደዚህ አይነት ሀብታም ወንድም፣ የድርጅት ባለቤት ወንድም ኢማራት ላይ እያለሽ አንቺ ህገወጥ መሆንሽ ያሳፍራል። ያንን ነው እኔ መጠየቅ የምፈልገው። ስለ personal life ሽ ሳይሆን እንደፈለግሽ መሆን ትችላለሽ። Personal ያንቺ ነው። ግን አንቺ ፍቅር ዲዛይንን የመሰለ ለብዙ ባዳዎች የሚተርፍ፣ ለብዙ ሰው የስራ እድል የሚፈጥር
አንደኛ መብቷ ነው ምናምን ቢቆጣጠረኝ ምናምን አይከፋኝም። ያለ አግባቡ ሰድ ቢቆጣኝ እሰማዋለሁ። እሱ ለምን እንደሚያስብ ታውቂያለሽ? ለእኔ ያሰበ መስሎ ነው የሚያወራ። ለስራው ተቆርቁሮ ነው። እንትሌ አይምሮዬ ስለ ስራ ብቻ እንዲያስብ፣ ስለሱ ስራ፣ ስለሱ ልብስ መሸጥ ነው እንጂ እኔ ስለ ወንድ እንዳስብ ስለማይፈልግ ነው እንጂ ለእኔ አስቦልኝ አይደለም። ምክንያቱም እኔ እንዲቆጣኝ እፈልጋለሁ፣ ግን መደብደቡ ተገቢ ነው ወይ?